ሰላም ሰላም፣ እንዴት አላችሁ? ውድ የአድቫንስ ቴክስ ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት አምስት ብዙዎቻችን የማንጠቀምባቸው የአንድሮይድ ምርጥ ምርጥ trick ኦችን ነው። ከመጀመሪያው ልጀምርላችሁ። የመጀመሪያው የ recent ሁለቴ tap በማድረግ ከአንድ application ወደ ሌላኛው application በቀላሉ switch እያደረግን መጠቀም የሚያስችለን ነው። እዚህ የ recent ወደ ሌላ application ይመልሰኛል፣ ወደ ካልኩሌተር። አሁንም tap ሳደርገው ወደ recorder፣ ወደ ፈለጋችሁት application switch እያደረጋችሁ ልክ እንደዚህ በቀላሉ መጠቀም ትችላላችሁ ማለት ነው። ወደ ሁለተኛው screen pinning ሲሆን screen pinning የምንለው የሚያገለግለን ለጓደኛ ሊሆን ይችላል ወይም ለልጅ ወይም ለወንድማችሁ ስልካችሁ የምትሰጡ ከሆነ የምትሰጡት ሰው አንድ application ብቻ እንዲጠቀም ከፈለጋችሁ ያን application ብቻ እንዲጠቀምና ሌላውን ነገር እንዳይገባ ሙሉ ለሙሉ እንዲቆልፍ ማድረግ ትችላላችሁ። ይህን ለማድረግ setting ትገባላችሁ። ከዛ በኋላ security and location የሚለው ጋር ትገባላችሁ። ከዛ ታች ትሄዱና screen pinning የሚል አለ። Screen pinning የሚለውን on ታደርጉታላችሁ። ከዛም ask for unlock pattern before unpinning የሚለውን ይሄንም off ካለ ከእናንተ ጋር on ታደርጉላታላችሁ። ይህን on ካደረጋችሁ በኋላ ምን እንደሚጠበቅባችሁ recent tab ን ትነካላችሁ። ከዛ መቆለፍ የምትፈልጉትን application መጨረሻ ላይ ታደርጉታላችሁ። አሁን setting ን ያለ ከዛ pin የማድረጊያ እዚህ ጋር ምልክት ካረኩባት እሷን ትነካላችሁ። ከዛ በኋላ got it ትሉታላችሁ። አሁን screen ኑ pinned ሆኗል። በምንም መንገድ ከዚህ application ወደ ሌላ ቦታ መውጣት አልችልም ማለት ነው። Only setting ን ሙሉ ለሙሉ መጠቀም እችላለሁ። ሌላ የምትፈልጉትን application ልክ እንደዚሁ pin ማድረግ ትችላላችሁ። ነገር ግን ከ setting ውስጥ መውጣት አልችልም። Home button፣ recent button ብጫን፣ home button ን ብጫን፣ back button ን ብጫንም ምንም ነገር መውጣት አልችልም ማለት ነው። ከዚህ ለመውጣት ምንድነው የምታደርጉት? የ recent button እና የ back button ን በተመሳሳይ ሰዓት ተጭናችሁ ትቆያላችሁ። ከዛ screen ኑ unpin ይሆናል። ነገር ግን unpin ሲሆን ደግሞ ይቆልፋል pattern ማለት ነው። ከዛ pattern ኣችሁን ከፍታችሁ እንደገና ባላችሁ ይህንም ተጠቀሙበት፣ በጣም አሪፍ ነው። ወደ ቀጣዩ ሌላኛውና ሶስተኛው trick data usage ነው። Data usage የሚል ጋር setting አትገቡና network and internet ትገባላችሁ። ከዛ data usage የሚል አማራጭ ታገኛላችሁ፣ እሱን ትመርጣላችሁ። እዛ እዚህ ውስጥ ሁለት አማራጭ አለ፣ mobile data usage እና WiFi data usage አለ። በ mobile data usage በስልካችሁ data connection የተጠቀማችሁትን አጠቃቀም ያሳያችኋል። እንዲሁም በ WiFi data usage ደግሞ በ WiFi network ስትጠቀሙ የተጠቀማችሁትን አጠቃቀም ያሳያችኋል ማለት ነው። እኔ mobile data usage ጋር ብገባ ከዛ mobile data ወይም በኢንተርኔት ስትጠቀሙ በስልካችሁ በ SIM card ምን ያህል ተጠቅማችኋል፣ የትኛው application ብዙ ተጠቅመዋል፣ እንዲሁም የትኛው application ነው ዝቅተኛ የተጠቀመው የሚለውን እያንዳንዱን እዚህ ጋር አለ። የተጠቀመውን ብዛት በኪሎባይት አለ፣ እንዲሁም ደግሞ በሜጋባይት ደግሞ ብዙ የተጠቀመው እስከ ሜጋባይት የትኛው አንደኛ ነው እያለ ከትልቁ ወደ ትንሹ በ order ያስቀምጥላችኋል ማለት ነው። እዚህ ውስጥ ምናልባት እናንተ የማትፈልጉት application data እየተጠቀመ የሚያስቸግራችሁ ከሆነ እሱን background ላይ እንዲሰራ ካልፈለጋችሁ እዚህ ጋር app ኡን በመንካት እዚሁ background data የሚል አለ። እዚህ ጋር ይችን off በማድረግ background ላይ እንዳይሰራ ማድረግ ትችላላችሁ በቀላሉ ማለት ነው። ሌላኛው እንዲሁም ደግሞ ዋይፋይ ላይም የሚያስቸግራችሁ ከሆነ ፍጥነቱን እየቀነሰ እንዲሁም ዋይፋይ ላይም የሚጠቀመውን ማጥፋት ትችላላችሁ እንደዚሁ background ኡን ማለት ነው። ወደ አራተኛው ሌላኛውና አራተኛው ደግሞ battery usage ነው። Setting ትገባላችሁ። ከዛ በኋላ ባትሪ ታገኛላችሁ። እዚህ ውስጥ battery usage ኡ ምን እንደሆነ ማግኘት ትችላላችሁ ማለት ነው። የትኛው application ነው በጣም ባትሪ የሚወስድ፣ እንዲሁም የትኛው የ device type ወይም የ device ክፍል ብዙ ባትሪ የሚበላ የሚለውን እያንዳንዱን አይታችሁ ከዛ አጠቃቀማችሁን ማስተካከል ትችላላችሁ። እዚህ ለምሳሌ እዚህ ጋር አለ application የተጠቀምኩት እያንዳንዱ 8%፣ 4%፣ 3% አጠቃላይ ካለቀው percent የባትሪ percent ካለቀው እስካሁን ከተጠቀመው ምን ያህል percent ኡን ነው የ application የተጠቀመው የሚለውን ነው የሚያሳያችሁ። Animation Creator እስካሁን የተጠቀምኩትን ባትሪ full charge ከነበረ last full charge 8% ኡን ተጠቅመዋል ማለት ነው። እንዲሁም ደግሞ በ device ሊያደርግላችሁ ከፈለጋችሁ እዚህ 3 ነጥቧ ትነኩና show full device usage ወደሚል ትቀይሩታላችሁ። ከዛ በኋላ screen ኑ ምን ያህል ነው? 29% የ screen ኑ brightness 29% ተጠቅሟል። እንዲሁም Chrome 1% ተጠቅሟል ማለት ነው። በዚህ መሰረት ይህን እያያችሁ የማትፈልጉት ካለ ያንን ማስተካከል ትችላላችሁ ማለት ነው። ያን ለማድረግ እዚህ ጋር ለምሳሌ አለ ይሄኛውን application አለ። ይሄኛው application ከፈለጋችሁ እዚህ background activity የሚል አለ፣ on ነው። አሁን ይሄን off በማድረግ background ላይ ምንም አይነት ስራ እንዳይሰራ ሳደርገው የባትሪ አጠቃቀሙን ይቀንሳል። ሌላኛውና አምስተኛው trick location ን off ማድረግ እንዲሁም ደግሞ location ውስጥ አለ scanning የሚባል setting አለ። እሱን setting off በማድረግ የባትሪ usage ኣችሁን አጠቃቀማችሁን እንዲሁም ስልካችሁ እንዳይግል በተጨማሪም ደግሞ የስልካችሁ ባትሪ ቶሎ ቶሎ እንዳያልቅ ማድረግ ትችላላችሁ።
ያ በጣም ወሳኝ setting ነው። ባትሪን drain ከሚያደርጉት ዋናዎቹ ውስጥ አንዱ location ነው። እዚህ ጋር location ተጭናችሁ ትነካላችሁ። ከዛ scanning የሚል አለ። እዚህ ውስጥ ስትገቡ WiFi scanning እና Bluetooth scanning ን on ሆኖ ታገኛቸዋላችሁ። እነዚህ on ሆኖ ካገኛችሁ ልክ እንደዚህ off ማድረግ አለባችሁ። እነዚህን off በማድረግ ስልካችሁ እንዳይግል እንዲሁም ደግሞ በተጨማሪ የባትሪያችሁ ቶሎ ቶሎ እንዳያልቅ ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like፣ እንዲሁም አዲስ ከሆናችሁ እንዲሁም subscribe ካላደረጋችሁ subscribe ያደረጋችሁ bye bye፣ ይመቻችሁ።